የኔ እህት፣ ምኖረው ሳውዲ ነው። ልጠፋ ነው። ሰዎቹ ምንም አይሉም፣ ኔትወርክ ግን የለም። የሚከፈለኝ 1500 ነው። ጽሁፉን እንዳነበባችሁት አረብ ሀገር ያላችሁ እህቶቼ፣ በተለይ ሳውዲ አረቢያ ያላችሁ፣ please ለዚች እህት comment አድርጉላት። አንድ ሰው ሲጠፋ ምን ይገጥመዋል? እውነት ጠፍተው የሚሰሩ ልጆች ተመችቷቸው ህይወት አልጋ ባልጋ ሆኖላቸው ነው የሚኖሩት? እዚህ ቲክቶክ ላይ ወይም ደግሞ እዚህ social media ላይ የምታያቸው ጠፍተው የሚሰሩ እህቶች በስንት challenge ውስጥ እንደሚያልፉ የምታውቂው ነገር የለም። እኔ ደግሞ እውነት እውነቱን እነግርሻለሁ። ግን በቅድሚያ በአረብ ሀገራት ላይ ያላችሁ እህቶች በሙሉ፣ ከሳውዲ ውጭም ያላችሁ፣ አንድ እህት ሰዎቿ ጥሩ ከሆኑ፣ በዛ ላይ 1500 ደሞዝ እየተከፈላት ኔትወርክ በራሷ እየሞላች ብትሰራ ይሻላታል ወይስ ሰዎቹ ጥሩ ናቸው 1500 ይከፈላታል ለኔትወርክ ብቻ ብላ ብትጠፋ ይሻላታል? እስኪ comment አድርጉ። ይኸውልሽ የኔ ቆንጆ፣ እኔ ከአንቺ ብዙ አውቄ አይደለም፣ ግን እኔ እውነት ነው የምልሽ፣ አሁን ያለሁበት አንቺ ከሚከፈልሽ ክፍያ ያነሰ ክፍያ ነው የሚከፈለኝ። እኔ ሰዎች ጥሩ ናቸው፣ እግዚአብሔር ይመስገን። ስራ እኛ ቤት በጣም hard ነው፣ እግዚአብሔር ይመስገን፣ ክብሩ ይስፋ። ይሄን የሚፈልግ ስንት ሰው አለ? አንቺ ቤት ውስጥ ሰዎቹ ጥሩ ሆነው አንቺ 1500 ደሞዝ እየተከፈለሽ በኔትወርክ ምክንያት ልጠፋ ነው። እኔ ልንገርሽ፣ እኔ ቤሩት 3 ዓመት ስሰራ ለ2 ዓመት maybe 8 ወር ወይም 9 ወር ወይ 2 ዓመት ከ8ና ከ9 ወር ድረስ ኔትወርክ አልነበረኝም። ዋይፋይ እያለ ሴትዮዋ ዋይፋይ ታጠፋ ነበረ። እኔ ኦንላይን ከልጆች ጋር እንዳልገናኝ ብዙ challenge ነበረው። Maybe ወደፊት ቪዲዮ ልሰራ እችላለሁ። ስለዚህ በኔትወርክ ምክንያት ብቻ ልጠፊ ከሆነ ያሰብሽው በፍጹም በፍጹም መጥፋት የለብሽም። ስጠፊ ምን ምን ይገጥምሻል የሚለውን ደግሞ እኔ በቀጣይ ቪዲዮ እሰራልሻለሁ። ግን የ family ን ማስተያየት መቀበል ስላለብን በዚህ ሀሳብ እኔ ብቻ የምሰጥሽ ሀሳብ ላይጠቅምሽ ይችላል፣ የሆነ ነገር ሊጠቅምሽ ይችላል። ግን የበለጠ ደግሞ አረብ ሀገራቱ ላይ ከኔ የበለጠ ቆይታ ያላቸው እህቶች አሉና እውነት መጥፋት ጥቅም አለው ወይ? መጥፋት ጥቅሙ ምንድን ነው? ጉዳቱ ምንድን ነው የሚለውን እኔም በሌላ ቪዲዮ ሰራልሻለሁ። እናንተም ደግሞ comment አድርጉላት። አዎ፣ እርስ በርሳችን ካልተማማርን እኔና አንቺን ማንም መጥቶ አያስተምረንም። እየነቃችሁ እሺ እህት፣ አንቺ ደግሞ ቆም ብለሽ በደንብ እያሰብሽበት። ይሄ ክፍል አንድ ቪዲዮ ነው። ክፍል ሁለትን ደግሞ በቀጣይ እሰራልሻለሁ። Comment ኦችን አንብቤ የኔን ሀሳብ ጨምሬ። እስከዛው ድረስ መልካም ጊዜ። እኔም ማግኘት የፈለጋችሁ ስለ አረብ ሀገር አስተማሪ የህይወት ተሞክሮ ሌሎች ይማሩበታል ብላችሁ የምታስቡት የትኛውም ሀሳብ ካላችሁ description ላይ ቴሌግራም ቻናል ያለ ቴሌግራም ላይ ታገኙኛላችሁ። Group ላይ ስትጽፉ እኔ በውስጥ አወራችሁና ለእኔ ታደርሱኛላችሁ። እኔ ድምጻችሁን ምናችሁንም ሳላደርግ direct አቅርቤ ሌሎች እንዲማሩበት እናደርጋለን። አብራችሁን ስለነበራችሁ በጣም ነው የማመሰግነው። እናንተ በጣም ጎበዞች፣ ጠንካሮች፣ hard worker ኦች፣ ጀግና ሴቶች ናቸው። እንደናንተ አይነት ሰው እዚህ ምድር ላይ የለም፣ ወይም እንደ አንቺ አይነት ሰው እዚህ ምድር ላይ የለም። የአንቺ ስም ያለው ሰው ሊኖር ይችላል። ስለዚህ ጠንክሪ። በቀጣይ ቪዲዮ እንገናኛለን።